ባለፉት 3 ዓመታት በተለያዩ ተቋማት አማካኝነት እንዲሁም ደግሞ በግለሰቦች ደረጃ የተለያዩ አረንጓዴ አሻራ መርሃ ግብሮች ሲከናወኑ ቆይቷል። ዘንድሮም እንደቀጠለ ይገኛል ማለት ነው። በተለይ ደግሞ በደበል ተራራ ላይ በገቢዎች ሚኒስቴርና በጉምሩክ ኮሚሽን አማካኝነት ተራራውን የማልማት ስራ ተጀምሯል። ባለፉት ዓመታት ውስጥ የተተከሉ 2 ሚሊዮን ችግኞች አሉ። እነዚህ ችግኞች የጽድቀት መጠናቸው ምን ያክል ነው? እንደው ከመትከል በዘለለስ የሚደረግላቸው እንክብካቤ ምን ይመስላል የሚለው ለመቃኘት ሰበታ ደበል ተራራ ላይ ተገኝተናል።
ከኦሮሚያ ልማት ማህበር ጋር በመተባበር ባለፉት 3 ዓመታት፣ የዘንድሮ 4 ዓመቱ ነው። ስለዚህ ከልማት ማህበሩ ጋር በመተባበር በጣም ከፍተኛ የሆነ ስራ ነው እየሰራ ነው ያለ ነው። ያው የኢትዮጵያ ገቢዎችና ገቢዎች ሚኒስቴርና ጉምሩክ ኮሚሽን በተከታታይ እነዚህን 4 ዓመታት እንግዲህ እዚህ ደበል ተራራ ላይ ሰፋ ያለ የአረንጓዴ አሻራ ስራ ላይ እየተሳተፍን ነው የምንገኘው።
ከአካባቢው ማህበረሰብ ጋር በመተባበር እዚህ ይህን ችግኝ የሚንከባከቡት፣ የአካባቢው ከብቶች ወደ ውስጥ እንዳይገቡ፣ እንዳይሰባበሩ ጥበቃ የሚያደርጉት ወደ 10 አካባቢ ጥበቃዎች ተቀጥሮ የዚሁ የአካባቢ ሰዎች ይሰራሉ ማለት ነው። ስለዚህ ከእንክብካቤውም አንጻር የተሻለ ሁኔታ ላይ ነው ያለው። ያ ባይሆን ይሄ እንደምታዩት የአካባቢው ከብቶች ወደ ውስጥ ገብቶ ቢሰባብሩት ይሄ ችግኝ በዚህ አይነት እናንተ አሁን እንደምናየው መጽደቅ አይችልም ነበረ።
ባለፉት 2 ዓመታት 3 ዓመታት ወደ 2 ሚሊዮን የሚጠጋ ችግኞች ናቸው በዚህ አካባቢ የተተከሉ። እንደምታዩት አብዛኛው ጸድቆ ለወደፊትም የተለያዩ ስራዎችን በተለይ ደግሞ ለአካባቢ ማህበረሰብ የስራ እድል ፈጠራ ሊሆን በሚችል ለማር ምርት እንዲሁም ደግሞ ለከብት ማድለቢያ እነዛ ነገሮች ሰዎችን እያደራጀን ዝግጅት እያደረግን እንገኛለን ማለት ነው። Almost 90% ወደ 90% የሚሆነው ጸድቋል ብለን ልንል እንችላለን።
አካባቢው እንግዲህ ከዚህ ቀደም የነበረው ገጽታ ገላጣማ መሆኑን ነው የነገሩን። ከዚህም በተጨማሪ ደግሞ ወደ 20 ሺህ ሄክታር የሚሆን የተራራውን ክፍል ተቀብለው ጉምሩክ ኮሚሽንና የገቢዎች ሚኒስቴር እያለሙት እንደሆነ ነው የነገሩን። እንግዲህ ይህን አካባቢ በማልማት የአካባቢውን የህብረተሰብ ክፍል ተጠቃሚ ለማድረግም በርካታ ስራዎች እየተሰሩ መሆኑን ተነግሮናል።
ችግኞቹ ተፈልቶ የሚመጡት እዚሁ አካባቢ ነው፣ በኦሮሚያ ልማት ማህበር ማለት ነው። ከአካባቢው አፈር ጋር የሚስማሙ የዚሁ አካባቢ የፈሉ ችግኞች ናቸው የሚመጡት ማለት ነው። ስለዚህ ይሄ ከአካባቢው አየር ጋር ተስማሚ ሆኖ ይሄ ሁሉ የምታዩት ችግኝ የጸደቀበትን ምክንያት ከሩቅ ቦታ የመጣ አይደለም። ኦሮሚያ ልማት ማህበር እዚሁ አካባቢ በዚሁ አፈር ላይ አፍልቶ እዚሁ ያመጣቸው፣ ሰበታ ላይ አፍልቶ ያመጣቸው ናቸው።
የምታዩት ዳገት ከዚህም በፊት በጣም ገላጣ የነበረ፣ ውሃ ምንም እዚህ ያልነበረ፣ አሁን ግን በምታዩት መልኩ በአጭር ጊዜ ውስጥ ሊባል በሚችል በተለይ ደግሞ ከ4 ከ5 ዓመት ወዲህ ጥበቃም እንዲኖረው በማድረግ ከብቶች እንዳይገቡ እንክብካቤ እንዲያገኝ በማድረግ የበለጠ ለውጥ እና ተስፋ ሰጪ የሆነ ነገር ይታያል ማለት ነው።
ምንም አይነት ችግኝ የማይታይበት ማለት በሚቻል ደረጃ በጣም የተራቆተ አካባቢ ነው የነበረው። ባለፉት 4 ዓመታት ይህንን ችግኝ መትከል ከጀመርን ጊዜ ጀምሮ ደግሞ እጅግ በተከታታይ ስራዎቹ ሲሰሩ ስለነበረ ያው አካባቢው ላይ የጸደቀውን ችግኝ እያያችሁ ነው። በከፍተኛ ደረጃ ጸድቋል። በጣም ደስ በሚል መልክ ጸድቋል።
የሚተከሉት ችግኞች እንግዲህ የአካባቢውን የአየር ንብረት ለውጥ ከመፍጠር በዘለለ ከፍተኛ ሚና አላቸውና እነዚህን ችግኞች በቀጣዩም ጊዜ አጠናክሮ በማስቀጠል የማልማቱን ስራ እንቀጥላለን የሚል ሀሳብ ነው ያነሱልን። ከዚህም በተጨማሪ ደግሞ በአራተኛው የአረንጓዴ አሻራ መርሃ ግብር አሁን በተጀመረው ማለት ነው ወደ 640 ሺህ ችግኞች ለመትከል መታቀዱን ነው የነገሩን።
ይህ አጠቃላይ ደበል ተራራ የሚባለው ይሄኛውና ማዶውን ጨምሮ ወደ 20 ሺህ ሄክታር የሚጠጋ ነው። በዚህ ላይ ዘንድሮ ወደ 640 ሺህ የሚሆን ለመትከል ነው እየተዘጋጀ ነው።
አካባቢ ላይ ያለ አመራር፣ አካባቢ ላይ ያለ ማህበረሰብ ሁሉ ይህንን አጠናክሮ መቀጠል አለበት። የችግኝ ተከላውን አጠናክሮ መቀጠል አለበት። እንክብካቤውን አጠናክሮ መቀጠል አለበት። ጥበቃውን አጠናክሮ መቀጠል አለበት። ከአመት አመት በከፍተኛ ደረጃ ተሳትፎን መጨመር አለበት ብዬ ጥሪ ማስተላለፍ እፈልጋለሁ።